ፕሬዚዳንት ዶናልድ ትራምፕ በመጀመሪያ ቀን የስልጣን ዘመናቸው ቁጥሩ የበዛ ፕሬዝዳንታዊ ትዕዛዞችን ፈርመዋል። ትራምፕ ለመጀመሪያ ጊዜ አከታትለው ባወጡት መመሪያና ስራ አስፈጻሚ ትዕዛዞች አብዛኞቹን የቀድሞውን ፕሬዝዳንት ጆ ባይደን ውሳኔዎችም ሰርዘዋል። በኢሚግሬሽን፣ ዩናይትድ ስቴትስን ከፓሪስ የአየር ንብረት ስምምነትና ከዓለም ጤና ድርጅት ማውጣት እንዲሁም ደግሞ ቲክቶክ አሜሪካ ውስጥ እንዲቆይ ማድረግን ጨምሮ ከብዙዎቹ በጥቂቱ መካከል ናቸው። እንደ አውሮፓውያን አቆጣጠር ጥር 6 2021 በዩናይትድ ስቴትስ ምክር ቤት ህንጻ ካፒቶል ላይ ከደረሰው ጥቃት ለተሳተፉ ሰዎችም ይቅርታ አድርገዋል። ትራምፕ በመጀመሪያ ከወሰዷቸው እርምጃዎችና መጪ እቅዶች መካከልም የአሜሪካ ድምጽና አሶሺየትድ ፕሬስ ያጠናቀሩት ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
ትራምፕ እንደ አውሮፓ አቆጣጠር በ2024 የምርጫ ዘመቻ ወቅት ደጋግመው ቃል በገቡት መሰረት በ2020 ባይደን ትራምፕን ካሸነፉበት የምርጫ ውጤት ጋር በተያያዘ እንደ አውሮፓ አቆጣጠር ጥር 6 ቀን በዩናይትድ ስቴትስ ምክር ቤት ህንፃ ላይ በተፈጸመው ጥቃት ተከሰው ለተፈረደባቸው ወይም በወንጀል የተከሰሱ 1500 የሚሆኑ ሰዎችን በይቅርታ ምረዋል። በባይደን አስተዳደር የፖለቲካ ተቃዋሚዎች ማለትም የትራምፕ ደጋፊዎች ላይ የፌዴራሉ መንግስት የመሰረታቸውን ክሶች እንዲያቆምም አዘዋል። ትራምፕ ትላንት ሰኞ ምሽት በካፒታል አሬና በተሰናዳ ዝግጅት ላይ እያንዳንዱ የፌዴራል መንግስት ተቋም ለሸማቾች የዋጋ ንረትን በመዋጋት እንዲሰራ ሲሉ በገለጹት መመሪያ ላይ ፈርመዋል። መመሪያው እንደ ሌሎቹ በግልጽ የሚያስቀምጠው የአስፈጻሚነት ውሳኔ ባይኖረውም የሚሰጠውን ትኩረት እንዲያሳይ የተላለፈ መሆኑን አሶሲየትድ ፕሬስ ዘግበዋል። ትራምፕ የባይደን እርምጃዎችን በመሰረዝና የራሳቸውን ትዕዛዞች በማከል የሁሉንም የፍጆታ ዕቃዎች ወጪዎችን እንደሚቀንሱ ቃል በገቡት መሰረት በነዳጅ ዘይትና በተፈጥሮ ጋዝ ምርት ላይ የተጣሉ የቁጥጥር ጫናዎችን እያቃለሉ ነው። ፕሬዚደንቱ አስቸኳይ የኃይል አቅርቦት አዋጅ ያወጡ ሲሆን ቃል በገቡት መሰረት ያለንን ነዳጅ ቆፍረን በማውጣት እንጠቀማለን ብለዋል። ባይደን የበካይ ጋዝን ለመቀነስ በአንዳንድ አካባቢዎች ከሚመረቱ ተሽከርካሪዎች በኤሌክትሪክ የሚሰሩ በተወሰነ መጠን ድርሻውን እንዲይዙ ያወጡትን ፖሊሲ ትራምፕ ሽረዋል። ፕሬዚደንቱ በንግዱም ዘርፍ እንደ አውሮፓ አቆጣጠር ከየካቲት 1 ጀምሮ ካናዳና ሜክሲኮ ላይ የ25% ቀረጥ ወይም ታሪፍ ይጣላል ብለው እንደሚጠብቁ ተናግረዋል። ትራምፕ ምክር ቤቱ ቲክቶክ ላይ የጣለውን እገዳ ለ75 ቀናት የሚያቆይ ትዕዛዝ ፈርመዋል። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ዩናይትድ ስቴትስ ውስጥ እንዲታገድ በባይደን አስተዳደር ጊዜ የወጣውን ሕግ አስመልክቶ ትራምፕ በሰጡት ምላሽ አስተዳደራቸው ወደፊት ተገቢውን ውሳኔ እስኪሰጥበት ድረስ የፍትህ ሚኒስቴር እገዳውን ተግባራዊ እንዳያደርግ አዘዋል። ታዋቂውን የማህበራዊ ሚዲያ መድረክ በኩባንያ ውስጥ የሚኖረውን የባለቤትነት ድርሻ እድልን ጨምሮ ለአሜሪካውያን ክፍት ሆኖ እንዲቆይ በማድረግ የብሔራዊ ደህንነት ጥቅሞችን በሚያስጠብቅ ስምምነት የአሜሪካን ገዢ እንደሚያፈላልጉ ፕሬዝደንት ተናግረዋል። ትራምፕ በመጀመሪያው የስልጣን ዘመናቸው ያደረጉትን በመድገም የኮቪድ-19 ወረርሽኝን በአግባቡ ሳይቆጣጠር ከዩናይትድ ስቴትስ በርካታ የገንዘብ ድጋፍ አግኝቷል ካሉት ከዓለም አቀፉ የጤና ድርጅት አሜሪካ እንድትወጣ አዘዋል። የዓለም ጤና ድርጅት ዛሬ ማክሰኞ በሰጠው መግለጫ የትረምፕ ውሳኔ እንዳሳዘነው ገልጾ በዓለም ዙሪያ ላሉ በሚሊዮኖች ለሚቆጠሩ ሰዎች ጤናና ደህንነት ከዩናይትድ ስቴትስ ጋር ገንቢ ንግግሮችን ለማድረግ ያለውን ተስፋ ገልጸዋል። ትራምፕ የሜክሲኮ ባህረ ሰላጤውን የአሜሪካ ባህረ ሰላጤ ወደሚል የሚቀይር የአስፈጻሚ ትዕዛዝ እንደሚፈርሙም አስታውቀዋል። ትራምፕ በባይደን አስተዳደር የነበሩ በርካታ የኢሚግሬሽን ትዕዛዞችን ሽረዋል። ከባድ ወንጀሎችን ለሚፈጽሙ፣ የብሔራዊ ደህንነት ስጋት ተደርገው የሚወሰዱ ወይም ድንበር ላይ የሚያዙ ሰዎችን ከሀገር ማባረር ቅድሚያ ከሚሰጣቸው መካከል ናቸው ብለዋል። አገሪቱ ውስጥ በህገወጥ መንገድ የሚገኝን ማንም ሰው ማባረር ቅድሚያ የሚሰጠው ነው የሚለው የመጀመሪያው የስልጣን ዘመናቸው ፖሊሲ አሁንም ተመልሰዋል። በኢሚግሬሽን ላይ ያተኮሩት የተለያዩ የትራምፕ አስፈጻሚ ትዕዛዛት በዩናይትድ ስቴትስ ሜክሲኮ ድንበር ላይ የአስቸኳይ ጊዜ አዋጅ ማወጅ፣ የጥገኝነት ጥያቄ ወይም asylum ን ማቆም እንዲሁም ወላጆቻቸው የዩናይትድ ስቴትስ ዜጋ ያልሆኑና በዩናይትድ ስቴትስ ውስጥ ለተወለዱ ህጻናት የሚሰጠውን የተወላጅነት ዜግነት ማቆም በመሳሰሉት ላይ ያተኮሩ ናቸው። ትራምፕ ወደ ዩናይትድ ስቴትስ መግባት የሚፈልጉት ሁሉ ማንነታቸው እስከተቻለው ከፍተኛው መጠን እንዲጣራና እንዲሁም መንግስት ዜጎቻቸው ወደ አሜሪካ እንዳይገቡ ለመከላከል ተገቢ የማጣራት ሂደት የማያደርጉትን ሀገራት እንዲለይ አዘዋል።
የሕዝብና ብሔራዊ ደህንነት አንድምታው እስኪገመገም ድረስ ዩናይትድ ስቴትስ ፍልሰተኞችን እንዳትቀበል ለጊዜው አግደዋል። ጥገኝነት ጠያቂዎች ሜክሲኮ ድንበር ውስጥ እንዲጠባበቁ የሚያስገድደውንም ፖሊሲ እንደገና ተግባራዊ እንደሚያደርጉ ቃል ገብተዋል። ሜክሲኮ ፍልሰተኞችን ለመቀበል ፈቃደኛ ስለመሆኗ ግን ባለስልጣናቱ አልተናገሩም። ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ ትቅደም የሚል መርህ የነበረውን የውጭ ፖሊሲን ዳግመኛ ተከትለዋል። ትላንት ሰኞ በፈረሙት የአስፈጻሚ ትዕዛዝም አዲሱ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በዚሁ ተልዕኮ ላይ እንዲያተኩሩ ትዕዛዝ ሰጥተዋል። አስፈጻሚው ትዕዛዝ ከዚህ ቀን ጀምሮ የዩናይትድ ስቴትስ የውጭ ፖሊሲ የአሜሪካን መሰረታዊ ጥቅሞች ያስከብራል፣ ሁልጊዜም አሜሪካና የአሜሪካን ዜጎች ያስቀድማል ይላል። ትራምፕ በመጀመሪያው የስልጣን ዘመናቸው የወሰዱትን እርምጃ በመድገም ዩናይትድ ስቴትስ እንደ አውሮፓ አቆጣጠር ከ2015ቱ የፓሪስ የአየር ንብረት ስምምነት እንድትወጣም አዘዋል። አሜሪካ ለሌሎች ሀገራት አርአያ መሆን የሚገባውን ሁለቱንም ኢኮኖሚያዊና አካባቢ ዓላማዎችን በማራመድ የተሳካ ውጤት እንዳላት ትራምፕ ተናግረዋል። ስምምነቱን የተፈራረሙት ወደ 200 የሚጠጉ ሀገራት ናቸው። ስምምነቱ የዓለም ሙቀት መጨመርን ለመገደብ እያንዳንዱ ሀገር ለአየር ንብረት ለውጡ አስተዋጽኦ የሚያደርገውን የከባቢ አየር ጋዝ ልቀት ለማስቆም የሚያስችለውን እቅድ ማውጣት ነው። ፕሬዚደንቱ በብሔራዊ ደህንነት ረገድ የቀድሞ ብሔራዊ መረጃ ዳይሬክተር ጄምስ ክላፐር፣ የሲአይኤ ዳይሬክተርና የመከላከያ ሚኒስትር የነበሩት ሊዮን ፓኔታ እና የራሳቸውን የቀድሞ ብሔራዊ የደህንነት አማካሪ ጆን ቦልተንን ጨምሮ የነበራቸውን የ security clearance ወይም የይለፍ ማረጋገጫ አንስተዋል። ትረምፕ ከወታደራዊና ሌሎች የመንግስት አካላት በስተቀር የፌዴራል መንግስት ቅጥር አስቁመዋል። በባይደን አስተዳደር አዲስ የወጡ የፌዴራል ደንቦችም ተግባራዊ እንዳይደረጉ አዘዋል። የፌዴራል መንግስቱን የበለጠ ብቁና ውጤታማ ለማድረግ የመንግስት ተቋማትን ያቀላጥፋል፣ አላግባብ ወጪዎችን የሚቀንሱበትን ምክር ያቀርባል የሚባለውን ተቋም ቀደም ሲል ማቋቋማቸውም ተገልጸዋል። በምህጻሩ ዳጅ የተባለው አማካሪ ተቋም በዓለም ባለጸጋ በሆኑት ኢሎን መስክ የሚመራ መሆኑም ተነግረዋል።